ታሪክ ከጥንትም ትልቅ ስፍራ ሰጥቷታል። የተማረ ዜጋ ከአረብ ሀገራት ይልቅ ከፍ ያለባትም ነበረች። በግብርና ምርቶች ጓዳዋን መመገብ የቻለች፣ በእስልምናም ሆነ በክርስትና እምነቶች ላይ ስሟ የሚነሳ ነው። እንዲህ ነገሮች መላቅጣቸው ሳይጠፋ በፊት የሜዲትራኒያን ባህር ዳርቻ የአሳን ንግድ ታጧጥፈው ነበር። ዜጎቿ ሰላምን እጅጉኑ የናፈቁባት፣ እረፍትን የተመኙባት ምድር በሀገሬው ሆነ በዓለም አቀፍ ሚዲያዎች በሰበሩም በትንታኔውም የወሬ ርዕስም ሆናለች የጋዛ ከተማ። በዛሬው ቅኝት መሰናዷችን ሁለት ፊደል ግን ደግሞ የመካከለኛው ምስራቅ የፖለቲካ ቀውስ መነጋገሪያ የሆነችውን ጋዛን በፊት እንዴት ኑሯን ትመራ ነበር፣ ጦርነቱስ ያመጣው ጣጣ ምን ይሆን እያልን እንመለከታለን። አብራችሁን ቆዩ። ጋዛ በደቡብ ፍልስጤም ሀገር የምትገኝ ሲሆን በምዕራብ ከሜዲትራኒያን ባህር፣ በደቡብ ምዕራብ ከግብፅ፣ በሰሜንና ምስራቅ ደግሞ ከእስራኤል ጋር ትዋሰናለች። 5000 ዓመታት ዕድሜን የጠገበችው ጋዛ በአፍሪካና በኤሽያ አቋራጭ መንገድ ላይም ተቀምጣለች። በሚያስገርም ሁኔታ የጋዛ የቆዳ ስፋት 365 ስኩዌር ኪሎ ሜትር ብቻ ነው። ይህም የአውስትራሊያዋን ዋና ከተማ ካምቤራን ግማሽ ማለት ነው። 2.2 ሚሊዮን ሕዝብ የሚኖርባት ጋዛ ሰሜኑ ሙስሊሞች እንዲሁም ደቡቡ ክርስቲያኖች የሚኖሩበት ነው። በዓለማችን ሰዎች እጭቅ ብለው ከሚኖሩባቸው ከተሞች መካከልም ተመድባለች። በእስልምናም በክርስትናም ታሪክ የታተመባት ጋዛ የሮማኖችና የባዛንታይኖች የስልጣኔ አሻራ ያረፈባትም ናት። በጋዛ የባህር ዳርቻ በጎርጎሮሲያኑ 1999 የተፈጥሮ ጋዝ ክምችት መኖሩ ተረጋግጧል። ይሁን እንጂ ፍልስጤማውያን ከዚህ ሀብት መጠቀም አይደለም የሰላም አየር መተንፈስ አልቻሉም። ከጋዛ ሕዝብ ከሁለት ሶስተኛው በላይ የምግብ እርዳታ ጠባቂ ነው። የቅርብ ጊዜው ጦርነት አብዛኞቹን ለረሃብ አጋልጧል። የጋዛ ሰርጥ በአንድ ወቅት የፍልስጤም የምግብ ቅርጫት ተብሎ ይጠራ ነበር። ያው አሁን ግን ተገላቢጦሽ ሆነና ምግብ የሚሹ እጆችን ዘርግታለች። በመጥፎ ስሟ የሚነሳው እስራኤል በጋዛ አምስት ዋና ዋና ጦርነቶችን አካሂዳለች። ሐማስ በእስራኤል ላይ በጥቅምት በጎርጎሮሳውያኑ 2023 ያልተጠበቀ ጥቃት ካደረሰ በኋላ የጀመረችው ጦርነት ግን ከሁሉም የከፋውን ውድመት አስከትሏል። መቼስ የትኛውም ከተማ ወደዚህ አይነት ደረጃ ወርዶ የሚገኘው በጦርነትና ግጭት አሊያም በተፈጥሮ አደጋ ቢሆንም ከመጥፎ በፊት መልካም አለና ለመሆኑ ጋዛ ከጦርነቱ በፊት ምን ትመስል ነበር የሚለውን እስኪ እንመልከት። ጋዛ በተለይ በግብርና ምርቶቿ ለአብነት ያህል በስትሮበሪ፣ አበባ፣ ሌሎች የተለያዩ አትክልቶችን በማምረት ትታወቅ ነበር። ይህ ብቻ አይደለም። በጨርቃጨርቅና በምግብ ማቀነባበሪያ ዘርፉ ላይም ስሟ ይነሳ ነበር። በጎርጎሮሲያኑ ከ2007 በፊት በፈጠራና ቴክኖሎጂ ስራዎች እንዲሁም ስታርታፖችን ይፈጥሩ እንደነበር ታሪክ በምልሰት ያስረዳል። በትምህርት ቢሉ ጋዛ ከአረቡ ዓለም በሚልቅ መልኩ የተማረ ዜጋ የነበረባት ናት። የራሳቸው ቱባ ባህል ያላቸው ጋዛዎች ከጥበብ ጋርም ያላቸው ትስስር ከፍ ያለ ነው። እንደው ቢከፋቸው፣ ደስ ቢሰኙ አሊያም ውስጣቸው ቢሰበር ስንኝ ቋጥረው በግጥም አሊያም በዘፈን የልባቸውን ይገልጻሉ። እንደ ጦርነት ምን አስከፊ ነገር አለ? መልካም ትዝታን ቀምቶ የማይሽር ቁስል ይለግሳል። በጦርነቱ የዓለም ባንክ ባወጣው መረጃ 85% ሰራተኞች በጋዛ ከስራ ውጪ ሆነው ስራ ፈት ሆነዋል። Humanitarian Situation Update የተሰኘው ድርጅትም እንደገለጸው 60% የኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ መሰረተ ልማት፣ 60% የጤናና የትምህርት መሰረተ ልማቶች፣ 70% ከንግድ ጋር ተያያዥነት ያላቸው መሰረተ ልማቶች በጦርነቱ መዘዝ ወድሟል ነው ያለው። የጋዛ ጤና ሚኒስቴር ባወጣው መረጃ ደግሞ በ October 7 2023 እና በ July 9 2025 መካከል ከ57 ሺህ በላይ የሚሆኑት ፍልስጤማውያን እስከ ወዲያኛው ሲያንቀላፉ ከ134 ሺህ በላይ የሚሆኑት ደግሞ የአካል ጉዳት አስተናግደዋል። ኦቻ ወይም የተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ተቋም በጎርጎሮሲያኑ ጁላይ 2025 ያወጣው ሪፖርት ደግሞ በጋዛ 1 ሚሊዮን ዜጎች አፋጣኝ የምግብ እርዳታ እንደሚያስፈልጋቸው ያሳያል። በዚህ ያልቆመው የተጽዕኖ በትር በተለያዩ ዘርፎች ላይ ጫና ማሳደሩ አልቀረም። በጋዛ 83% የሰብል መሬት፣ 83% የግብርና ውሃ ጉድጓዶችና 71% የ green house ከጥቅም ውጭ ሆነዋል። በተያያዘም ከ5% በታች የሚሆነው የሰብል መሬት ነው ለእርሻ የሚሆነው። 72% የአሳ ማስገሪያ ቦታዎችም ወድመዋል። ሆስፒታሎች አገልግሎት ለመስጠት በብዙ እየተቸገሩ ነው። 1000 ታማሚዎችም ወደ ውጪ ሄደው መታከም ያለባቸው ስለመሆኑ ነው ሪፖርቱ የሚጠቁመው። 436,000 ቤቶች እንዳልነበረ ሆነዋል። በዚህም 1 ሚሊዮን የሚሆኑ ዜጎች አፋጣኝ መጠለያን ይፈልጋሉ። 93% ቤቶች ላይ የመጠጥ ውሃ ለማግኘት አዳጋች ሆኗል። አብዛኛው በሚባል ደረጃ የውሃ መስመሮችን የእስራኤል ጦር በመያዙ ውሃ በጋዛ መሰረታዊ ጉዳይ ሳይሆን የቅንጦት ጥያቄ መስሏል። ከ658,000 በላይ የአንደኛና ሁለተኛ ደረጃ እንዲሁም 87,000 የከፍተኛ ትምህርት ተቋማት ተማሪዎች እንዲህ ይሆናል ብለው ከተመኙበት የሙያ መስክ እንዳይደርሱ ጦርነቱ ከትምህርት ገበታቸው አፈናቅሏቸዋል። ይህ በእንዲህ እንዳለ ከ15,000 በላይ ተማሪዎችና 703 የትምህርት ቤት ስታፎች የገፈቱ ቀማሽ ሆነዋል። እንዲሁም 23,000 በላይ ተማሪዎችና 3,000 በላይ አስተማሪዎች ትረፊ ያላት ነፍስ ነውና ከሞት አምልጠው ለአካል ጉዳት ተዳርገዋል። ከ2000 በላይ ከመዋለ ሕፃናት እስከ ዩኒቨርሲቲ ያሉ የትምህርት ተቋማት ከነትዝታቸው ወድመዋል። ይህ ሁሉ ጥፋት ብዙ መዘዝን አስከትሏል። አእምሮ የያዘውን መጥፎ ጠባሳ ለመሻር ቀላል አይሆንምና በጦርነቱ ምክንያት ከ1 ሚሊዮን በላይ ሕፃናት የስነ ልቦና ድጋፍ ሊደረግላቸውና የአእምሮ ጤና እንክብካቤ ያስፈልጋቸዋል ነው የተባለው። ጦርነት ያገኘውን ወደ ሞት እንዲያመራ የሚያስችል ነውና ዕጣው የወደቀባቸው ፍልስጤማውያን ብቻ ሳይሆኑ 479 የእርዳታ ሰራተኞች፣ 1580 የጤና ሰራተኞች፣ 122 የሲቪል መከላከያዎች፣ 226 ጋዜጠኞችና የሚዲያ ሰራተኞችም በሰለባው ህልፈት ገጥሟቸዋል። ይህ አስከፊ ጦርነት በተለይም ሕፃናትና እናቶችን ክፉኛ ጎድቷል። 17,000 እናቶችና ከ6 እስከ 59 ወር ያሉ ሕፃናት እንዲሁም 71,000 ሕፃናት በተመጣጠነ የምግብ እጥረት ይፈተናሉ። የሰብአዊ እርዳታ ድጋፍና የዓለም አቀፍ ተቋማት እንዲሁም የረድኤት ድርጅቶች ለጋዛ በየጊዜው ድጋፍ እያደረጉ ስለመሆኑ ይነሳል። ይሄ የሚበጅና አስፈላጊ ተግባር ነው። ነገር ግን ከጉዳዩ ሰፊነት የተነሳ አሁንም እነኚሁ ተቋማትን ጨምሮ ክንደ ብርቱ ሀገራትም ጋዛን መርዳት እንዳለባቸው ይነገራል። በ2024 ቢቢሲ ያነጋገራቸው በጦርነቱ ሰለባ የሆኑ የጋዛ ነዋሪዎች እንዲህ ብለው ነበር።
ላለፉት ወራትም ረሃብ፣ ግድያና ሞት በቤተሰቦቼ ላይ ደርሷል። እኔና ባለቤቴ ያለንበት ሁኔታ ከቆሙት በታች ከሞቱት በላይ ነው። ለአንድ ዓመት ያህል ኮማ ውስጥ እንደነበርኩ ይሰማኛል። ይሄ የማየው ጥፋትና ውድመት ሁሉ ቅዠት ይመስለኛል። ከቅዠቴ ስመለስ የማውቃትን ጋዛን እንደማገኝ አምናለሁ። ጋዛ ለእኔ ውብና በሰዎች እንቅስቃሴ የተሞላች ንቁ ከተማ ናት። ወደ ቀልቤ ስመለስ እውነታው ይገለጥልኛል። የምወዳት ከተማ የፍርስራሽ ክምር ሆናለች። አንድ ቀን ገንብተናት ወደ ውበቷ እንመልሳታለን።
ይህ ጦርነት ሕይወቴን ሙሉ በሙሉ ቀይሮታል። በሃን ዩኒስ በአንድ ሆስፒታል ውስጥ በነርስነት አገለግል ነበር። ነገር ግን ሚስቴና ስድስት ልጆቼ በእስራኤል ጥቃት ተገድለውብኛል። ሚስቴ በተባበሩት መንግስታት ተራድኦ ስራዎች ኤጀንሲ ነበር የምትሰራው። እኔና ሚስቴ ሃላ አራት መንታ ልጆች ነበሩ። ሁለቱ ወንዶች፣ ሁለቱ ሴቶች ነበሩ። 10 ዓመታቸው ደርሰው ነበር። የፈጣሪ ስጦታዎቼ እያለች ነበር የምትጠራቸው እናት ሃላ። አሁን ሁሉም አፈር ለብሰዋል። ሁልጊዜ ወደፊት ስለሚኖረን ሕይወት ከባለቤቴ ጋር እናወራ ነበር። ወደፊት ስለምንገነባው ቤታችን እናወራ ነበር። ልጆቻችን ወደፊት ምን ማጥናት እንዳለባቸው እናወራ ነበር። የእስራኤል ቦምብ ልጆቼን፣ ባለቤቴንና ሕልሜን ቀበራቸው።
ወንድሜን ያጣሁት በዚህ ጦርነት ነው። እናቴ ካንሰር ታማሚ ነች። ቤተሰባችን ወደ ውጭ ወስዶ ሊያሳክማቸው ቢፈልግም አልተቻለም። አባቴ ደግሞ ኩላሊት ክፉኛ ታሟል። አንዳንድ ቀን ተስፋ ስቆርጥ ለምን እንደምኖር ራሱ ግራ ነው የሚገባኝ። ትንሽ ሻል ሲለኝ ደግሞ ተስፋ አደርጋለሁ። ታማሚዎቹ ወላጆቼ ከጋዛ ወጥተው ሕክምና እንዲያገኙ እመኛለሁ። ከጋዛ ወጥቶ በቆጵሮስ ከሚኖረው እጮኛዬ ጋር አዲስ ሕይወት ለመጀመር አልማለሁ።
ከልጆቻቸው ጋር ሆነው የዕለት ጉርስ ለማግኘት ከእርዳታ የሚገኘውን ምግብ በሰልፍ ይጠብቃሉ። ልጆች ድሮ ይጫወቱበት የነበረው ሜዳ አሁን ግን የጥይት ስብርባሪና የሕንፃዎች ፍርስራሽ በመሆኑ ተክዘው ተቀምጠዋል። አዛውንቶች ትናንትን በትዝታ ምናብ ስለው ዛሬን ይቆጫሉ። አየሩ የስጋት ከሆነ ሰነባብቷል። የጦር መሳሪያ ድምፅ የትምህርት ቤት ደውል ይመስል ቶሎ ቶሎ ይሰማል። ሁከትና አመፅ ገኗል። ሞት ተራ ጉዳይ ሆኗል። የሁሉም ጥያቄ ግን መቼ ነው ሰላም የምንሆነው፣ እፎይ ብለን የምናርፈው የሚለው ነው። እኛም ለጋዛ ሰላም፣ ለሕዝቦቿ እረፍት እንዲሆን ተመኘን። የተወደዳችሁ ተመልካቾቻችን፣ የዛሬው መሰናዷችን በዚሁ አበቃ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።